ሰላም የሪፖርተር ኢትዮጵያ ተከታታዮቻችን፣ በዋስ እንዲፈቱ ውሳኔ ባገኙ ጋዜጠኞች ዙሪያ አዲስ መረጃን ይዘንላችሁ መጥተናል። በዋስ እንዲፈቱ ውሳኔ ባገኙ ጋዜጠኞች ላይ ይግባኝ ተጠየቀባቸው። እኛም የጋዜጠኞችን ጠበቃ አናግረን የሚከተለውን መረጃ ይዘንላችሁ መጥተናል። በተለያዩ ወንጀል ድርጊቶች ተጠርጥረው በእስር ላይ የሚገኙት የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ፣ የሮሃ ሚዲያ መስራችና ባለቤት ጋዜጠኛ መዓዛ መሐመድና የገበያኑ ሚዲያ መስራችና ባለቤት የሆኑት ሰለሞን ሹምዬ በዋስ እንዲለቀቁ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ውሳኔ የሰጠ ቢሆንም በውሳኔው ቅር የተሰኘው ፖሊስ ይግባኝ ጠይቋል። በዋስ እንዲለቀቁ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ውሳኔ የሰጠ ቢሆንም በውሳኔው ቅር የተሰኘው ፖሊስ ይግባኝ ጠይቋል። እያንዳንዳቸው ተጠርጣሪዎቹ በ10 ሺህ ብር ዋስ እንዲለቀቁ ውሳኔ የተሰጠው ዛሬ ግንቦት 30 ቀን 2014 ዓ.ም ከሰዓት በፊት ቢሆንም በውሳኔው ቅር የተሰኘው መርማሪ ፖሊስ በሶስቱም ተጠርጣሪዎች ላይ ይግባኙን ለፌዴራል ከፍተኛ ፍርድ ቤት ማቅረቡን ጠበቃ ሄኖክ አክሊሉ ለሪፖርተር አረጋግጠዋል።
ይዘዋቸው አሁን ከሰዓት ከፍተኛ ፍርድ ቤት ከፍተዋል እነሱ ፖሊስ። እኔም እዛ በእነሱ ጉዳይ ሸገር የሚሄዱ ነበረኝና በዚህ በመገናኛ ብዙኃን አዋጅ ነው መታየት ያለበት ብዬ ከፍተኛ ፍርድ ቤቱ ሄጄ ውድቅ ስላደረገብኝ ጠዋት እየጠየቁ እነሱ መጥተው ሲከፍቱ አንድ ላይ ተገናኝተናልና እነሱ ከፍተዋል፣ ግን ዳኛ የለምና ይዟቸው ተመለሱ ለነገ ጠዋት ተብሎ።
ምንም እንኳ ፖሊስ ለፍርድ ቤቱ ይግባኙን ያቀረበ ቢሆንም ከሰዓት በኋላ ችሎት ሊሰየም ባለመቻሉ የይግባኝ አቤቱታውን ፋይል አስከፍቶ ለነገ ሰኔ 1 ቀን 2014 ዓ.ም እንዲያቀርብ ተቀጥሯል። ፖሊስ ሶስቱንም ተጠርጣሪዎች አቅርቧቸው እንደነበርም ታውቋል።
ፖሊስ ይግባኝ ብሎ ተመስገንም መዓዛ መሐመድንም ሰለሞን ሹምዬንም ይዟቸው መጥቶ ነበረ። መዝገቡን ከፍተዋል። ዳኞች ስለሌሉ ነገ ጠዋት ተቀጥሯል ተብሎ አሁን ተመልሶ ወጥተዋል።
ጋዜጠኛ ተመስገን ደሳለኝ ግንቦት 18 ቀን 2014 ዓ.ም እንዲሁም ጋዜጠኛ መዓዛ መሐመድ ግንቦት 20 ቀን 2014 ዓ.ም እና ሰለሞን ሹምዬ ግንቦት 14 ቀን 2014 ዓ.ም በፖሊስ ቁጥጥር ስር መዋላቸው ይታወሳል። ውድ የኢትዮጵያ ሪፖርተር ተከታታዮቻችን፣ አዳዲስ የሆኑና ከዋና ምንጮች የሚገኙ መረጃዎችን ዘውትር ወደ እናንተ ይዘን መቅረብ እንቀጥላለን። የዩቲዩብ ቻናላችን ቤተሰብ በመሆንና የ notification button ኑን በመጫን መረጃዎቹ ቀድመው እንዲደርሶት ያድርጉ። ለሌሎችም ያጋሩ።